አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ይህን ታሪክ ጀምሮ ኢንሻአላህ። ከሞቱ አይቀር በሱጁድ ላይ መሞት መታደል ነው። በግምት ከ30 ዓመት በፊት በሂጅራ በ1410 የተከሰተ እውነታ ነው። የወለዱት ከሚጠፋ የዘሩት ይጥፋ የሚለው አባባል እውነት ነው። የአንድ ዓመት አዝመራ ቢጠፋ የአንድ ዓመት ችግር ነው። የወለዱት ልጅ ስነ ምግባሩ ከጠፋ ምን ይደረጋል? ይሸጣል? ይለወጣል? ይታረዳል? ምን ይደረጋል? ከብት ቢሆን ይሸጡታል፣ ካልሆነም ታርዶ ሰደቃ ይሆናል። በወለዱት ልጅ መፈተን ከባድ ነው። አላህ ይጠብቅን። ነገሩ እንደዚህ ነው። በግብፅ አካባቢ የሚኖሩ ባልና ሚስት እሷ በቤት ስራ ተጠምዳ ባለቤቷ በመስሪያ ቤት ተቀጥሮ በሚገኘው ከእጅ ወደ አፍ በሆነች ደሞዝ አስቤዛ እያሟላ ልጆችም ወልደው ታላቁ ልጃቸው ተምሮ ጨርሶ አድጎ ለቁም ነገር በቅቶ ያልፍልናል፣ አንዳንድ ነገር ያግዝናል ብለው በማሰብ ላይ ሳሉ ያልተጠበቁት ነገር ተከሰተ። ልጁ እስከ 10ኛ ክፍል ተምሮ ወደ 11 ያልፋል ሲባል ካልሆኑ ጓደኞች ጋር በመዋል ጎጂ የሆኑ ሱሶችም በጓደኞቹ ጋባዥነት መልቀምቀም ጀመረ። በሱስ እየተለከፈ ሲሄድ ትምህርቱን ተወ። ለአላህ ይሰግድ የነበረውን ሰላት እርግፍ አድርጎ ተወ። እናትና አባት ቢመክሩም ቢያስመክሩም ሳይሆንላቸው ይቀራል። እናም እሱም እንደሚጋበዘው ሁሉ ጓደኞቹን ለመጋበዝ እናቱና አባቱን ገንዘብ አምጡ እያለ አስቸገረ። ሲፈልግ 500 ሲፈልግ 300 ብር እየተቀበለ ወላጆቹ የሚሰጡት ሲያጡ አባት ገንዘብ ካልሰጠኸኝ ተብሎ ይሰደባል፣ ይገፈተራል። እናትም በልጇ ትመታለች። የለበሰውን ልብስ ሳይቀር ሽጦ ወላጆቹንም እገድላለሁ እያለ ሲያስቸግር እናትና አባቱን ይገድላል ብለው ስጋት ያደረባቸው ወዳጅ ዘመዶቹ ራቅ ወዳለ ቦታ ሄዶ ቤት ተከራይቶ እንዲኖር፣ ያንን ማድረግ ካልቻለ በወር በወር ገንዘብ እንደሚልኩለት ይስማማል። ይሄ የሆነው ቤተሰቦቹን እየረበሸ ነውና በሕግ መታረም አለበት ተብሎ ለተወሰነ ጊዜ ታስሮ ከወጣ በኋላ ለምን ከሰሳችሁኝ፣ ለምን አሳሰራችሁኝ እያለ ሲያስቸግር ነበር ወዳጅ ዘመድ ርቆ እንዲኖር ያደረገው። እናም እናትና አባት ልጃቸው ከፊታቸው በመራቁ ሳይዘናጉ እያለቀሱ አላህ ልጃቸውን ሂዳያ እንዲሰጠውና ተውበት እንዲወፍቀው ዱዓ ያደርጉ ነበር። ልጁ በሚኖርበት አካባቢ ያሉ ሙስሊሞች ሰላት አለመስገዱና ባልባሌ ነገር የተጠመደ መሆኑን ሲያውቁ እስኪ ምናልባት ሰበብ ሊያደርገን ይችላል ብለው ወደሚኖርበት ክፍል ሄደው እንዘይረው በማለት ሊዘይሩት ሲሄዱ በሚኖርበት ክፍል በስካር መንፈስ ወድቆ ራሱን አያውቅም ነበርና ከስካሩ እስከሚነቃ ድረስ ዱዓ እያደረጉ ቆይቶ ስካሩ ሲለቀው ምክር ይለግሱታል። አላህ ሱብሓነሁ ወተዓላ ለምን እንደፈጠረውና ከሱ ምን እንደሚጠበቅበት፣ ስለሚያጓጓው ጀነትና ስለሚያስፈራው ጀሀነም፣ ስለዚህ ዓለም ጠፊነት፣ ስለ አኪራ ምንነት ሲነግሩት እኔ እኮ ምንም ነገር አላውቅም፣ እንደዛ መሆኑን ማንም የነገረኝ የለም እያለ ማልቀስ ጀመረ። እነሱም ከልባቸው ለአላህ ብለውና ነበርና የመከሩት ወደ አላህ ሲመለስላቸው በሱ መቶበት ተደስቶ ሲያለቅሱ የበለጠ ልቡ ተነክቶ ምን ባደርግ ነው አላህ የሚምረኝ ስላቸው ከእኛ ጋር ወደ ሌላ ክፍለ ሀገር እንሂድ ብለው ይዞት ይሄዳሉ። ተውበት አድርጎ ያቋረጠውን ሰላት መስገድ ቢጀምርም ከደም ስጋው ተዋህዶ የነበረው አደንዛዥ እጽ ሁሉ ተፈታተነው። ከተኛበት በሌሊት ጮሆ ይነሳል። አብሮት ያሉ ጓደኞቹ የታመመ መስሏቸው ወደ ሐኪም ቤት እንውሰደው ሲሉ፣ ሐኪም ቤት እንዳትወስዱኝ፣ እሱን ትታችሁ እጅና እግሬን እሰሩኝ፣ አለበለዚያ እዛው የኖርኩበት ወንጀል ልመለስ ነው ስላቸው በተከታታይ ለ15 ቀን ያስሩታል። አዎ እውነት ነው። በአጉል ሱስ የተበከለ ሰው እንኳንስ በአልኮል በአደንዛዥ እጽ ይቅርና በቀላሉ በግርስላ፣ በትንባሆ፣ በሲጋራ የተለከፉ ሰዎች መተውበት ሲያቅታቸው አይተናል። ምክንያቱም የሰይጣን ምርኮኛ ከሆኑ በኋላ ከሰይጣን ካምፕ አምልጦ ለመውጣት አንድ ቀን የለመዱትን ያጡ ዕለት ያስጮኻል፣ ያነጫንጫል፣ ያበሳጫል፣ ያስለቅሳል፣ እንቅልፍ ይነሳል። ቢወስደው እንኳን ገደል ለገደል እየወሰደ በቅዠት ያስፈራራል። ይህ እንደሚሆን እየተወበቱ ተውበታቸውን የሚያፈርሱ ሰዎች የሚናገሩት እውነታ ነው። አላህ የወፈቀው ቆራጥ ሰው ካልሆነ በስተቀር ወላዋይ ሰው በተውበቱ አይጸናም። እናም ይሄ ሁሉ ሲሆን ወላጆቹ የሚያውቁት ነገር አልነበረም። ስለመኖሩ ሲያጠያይቁ ከሆኑ ሰዎች ጋር እንደሄደ ነው የምናውቀው፣ የት እንደሄደ አናውቅም ስሏቸው ጥፋት አጥፍቶ ታስሮ ይሁን ወይስ ታሞ ምን ሆኖ ይሁን እያሉ ቢያስቡም አንድ ቀን ተመልሶ መጥቶ እንደለመደው ይደበድበናል ብሎ ይሰጉ ነበር። እናም ልጁ አላህ ወፍቆት ከ15 ቀን በኋላ ታስሮ ሲፈታ ቶብቶ ኢባዳ እያደረገ እያለ ከ3 ወር በኋላ ወደ ወላጆቹ ቤት ሲመጣ፣ ወደ ወላጆቹ ቤት መጥቶ በር ሲያንኳኳ ማን ነው ሲሉ ልጃቸው መሆኑን ሲያውቁ ቤተሰቡ እንዳለ በድንጋጤ ይፈዛል። ምክንያቱም አባቱ ይገድለኛል ብሎ ስለሚያስብ በጓሮ በሩ ከቤቱ ይወጣል። ሁሉም ቤተሰብ በር ለመክፈት ሲፈራ እናት ያደረገኝን ያድርገኝ ብላ በር ትከፍታለች። እሷ የምትጠብቀው እንደለመደው ይሰድበኛል፣ ከፈለገም በጥፊ ይመታኛል ብላ ነበረ። ነገር ግን ያሰበችው ቀርቶ ያላሰበችው በተቃራኒ ነበር ያጋጠማት። በሩን ከፍታለት ሲገባ እማዬ አውፍ በይኝ ብሎ ግንባሯን ስሞ እግሯ ላይ ይወድቃል። በዚህ ጊዜ ልጇ መሆኑን ተጠራጠረች። ማመን አቃታት። ማነህ ስትል ጠየቀች። እኔ ሰካራሙና አስቸጋሪው ልጅሽ ነኝ። አሁን ወደ አላህ ተመልሻለሁ። ይቅር በይኝ። ከአንቺ የምፈልገው ሁለት ነገር ብቻ ነው። ከልብሽ ይቅር እንድትይኝና በእጅሽ የሠራሽውን ቁርስ መብላት ሲላት አውፍ ብያለሁ ስትለው አባቴስ በማለት ጠየቀ። የአባትህ ከሄደበት እንደሚመጣና ደህና እንደሆነ ነግራው ስሪልኝ ያላትን ቁርስ ለመስራት ኩሽና ገብታ ደፋ ቀና ስትል ህልም እየመሰላት ሰውነቷም ይንዘፈዘፍ ነበር። ከኩሽና ወደ ሳሎን መጥታ ልጇ መሆኑን አትኩራ ታያለች። እሱም ቁርስ እስከሚደርስ ድረስ ሶላት ሐርሞ ሶላት ላይ ቆሞ ስታየው ደስታም ያስለቅሳል እንደሚባለው ሁሉም ነገር ያስለቅሳታል። ቁርሱን ሰርታ ጨርሳ ከአጠገቡ ቁጭ ብላ ከአሁን ከአሁን ያሰላምታል ብላ ስትጠብቀው መጨረሻ ስጁድ ላይ እንዳለ ቆየ። እረ ይበቃሃል ተነስ፣ ቁርሱ በረደ ብትልም አይሰማም። ከስጁድ መነሳቱ ሲቀር ተነሳ ብላ ተነሳ ብላ እንደተኛ ሰው ለመቀስቀስ ብትጥርም ዝም ይላል። እሱ ግን ዝም ያለው አላህ ሆይ አንተስ ይቅር ትለኛለህ? እናቴ ይቅር ብላኛለች፣ ተውበቴን ትቀበለኛለህ ወይስ ትቀጣኛለህ? ትቀጣኝ ይሆን? አባቴስ ይቅር ይለኝ ይሆን? በማለት ዱዓ እያደረገ እያለ ነፍሱ ዱንያን ተሰናብታ ወደ አኬራ ሄዳ ነበር። የተሰራለትን ቁርስ ሳይበላ ይቺን ዓለም መሰናበቱ እንደ አዲስ ለተወለደላት እናቱ በሕይወት ሳያገኘው ለቀረው አባቱ ከባድ ሐዘን ቢሆንም በስጁድ ላይ እያለ መሞቱ ትልቅ ዕድል ነበር። እናትና አባት ልጃቸው ሳይቶበት በወንጀል ላይ እያለ ቢሞት ኖሮ ጀነት እንገናኛለን የሚል ተስፋም አይኖራቸውም ነበር። እናም ጀናዛውን ሲያጥቡ በኪስ ውስጥ ያገኙት ለእናቱና ለአባቱ የጻፈ ኑዛዜ ወስያ ነበረ። ውድ እናትና አባቴ፣ እኔ እንደምሞት አውቃለሁና ከእናንተ የምፈልገው ሁለት ነገር ነው። ይኸውም ይቅርታና ከፈን ነው የምፈልገው። እንዲሁም እኔን ለጥፋት ያዳረጉኝ በሰፈር ያሉ ጓደኞቼ ቱብቼ ተውበት አድርጌ መሞቴን ንገሯቸው፣ እነሱ በሌሉበት እንዳትቀብሩኝ፣ ምናልባት እንደኔ ተውበት አላህ ቢወፍቃችሁ የሚል ነበረ። የሚገርም ታሪክ። በታሪኩ ብዙ ነገር እንደምትማሩ ተስፋ እያደረግኩኝ በጥፋት ላይ ያለን ልጅ አላህ ያጥፋው፣ አላህ ያጥፋ ብሎ ከመራገም ይልቅ አላህ ይመልስ፣ አላህ ይመልስ፣ አላህ ይማርህ ብሎ ዱዓ ማድረጉ ተስፋ አለመቁረጡ ይጠበቅብናል። ሌላው የምንማረው ምግባረ ብልሹ መጥፎ ሰው ጋር የዋለ መጥፎ እንደሚሆን ሁሉ ምንም እንኳን መጥፎነት ቢኖርም ጥሩ ሰው ጋር የዋለ ጥሩ ሰው እንደሚሆን ነው። ምክንያቱም ከላይ ታሪኩን ያየነው ልጅ ከመጥፎ ጓደኞቹ ጋር በመዋሉ ነበር እሱም መጥፎ ሊሆን የቻለው። በተቃራኒ ከጥሩ ሰዎች ጋር ሲውል ግን እሱ ጥሩ መልካም ልጅ ሊሆን ይችላል። አላህ ይወፍቀን። ወዳጆቼ፣ ለዛሬው እዚህ ላይ አብቅቻለሁ። ኢንሻአላህ በሚቀጥለው ሌላ ታሪክ ይዤላችሁ እስከሚቀርብ ድረስ ቸር ሰንብቱ። ይህን ታሪክ ከወደዳችሁ ለምትወዱት ሰዎች share አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።